አትሙት እኔ አልወድም። ጎንደር አይደለም ወይ ከፊት የሚቀድም?
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እዚህኛው ቻናል ላይ በሳምንት አንድ ቀን እየሆነ ስለሆነ የምመጣው እንግዲህ like በማድረግ እናንተ እንድታግዙኝ በትህትና ጠይቃችኋለሁ። እስካሁንም subscribe አድርጋችሁ ቤተሰባችን ለሆናችሁ like ም ለምታደርጉ ሁሉ እጅግ አድርጌ አመሰግናለሁ። አሁን እኔ headset ኤን እስካረግ ድረስ እንደገና ልጠይቅ ነው። Like አድርጉና እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man። Wagwan ጸጉር ቤት ይዘጋል፣ በቆሎ ጥራጥሬ ሁሉ vegan ይሆናል። ሳሚጎ ጊልዶ remix ይሰራል። ዋናው love ነው man።
አንተ ስለገባህ ብቻ አሪፍ ቀልድ አይሆንም። ሰዎችን ማስረዳት አለብህ። በዚህ መሀል ትልቅ challenge ሊፈጠር የሚችለው የሰዎች የመረዳት ክህሎትና የአንተ የማስረዳት ክህሎት ሲታረቅ ነው ምርጥ joke የሚሆነው ማለት ነው። በዚህ መሀል gap ሲፈጠር ግን ቀልዱ ሳይሆን በ communication ውስጥ ያለው ስህተት ያስቃል። ለምሳሌ ባለፈው ቶማስ ሳንካራን እንደ figure ወስጄ French ነበር የሰራሁት ማለት ነው። C'est déclaration c'est le ዱሌፍ c'est Burkina Faso ፋሌ ቫሊፉይ ቮላ በሊግሌ ፖምፒ ፓሊዩ I am pregnant ወለ ቢቢለፉይ አንገሩን ለመግለጽ ነው። ከታች የመርካቶ ጀማ ይመቻችሁ። ማሚ እንግሊዘኛ ሽኮ ወላሂ ያበደ ነው።
ለዚህ አይደል እንዴ ከ post ኡ comment ኡ የሚባለው? ሁሉም የውጭ ሀገር ቋንቋ እንግሊዘኛ የሚመስለው ሰው አለ።
ጥያቄዎች አብረዋችሁ ስለነበሩ ነው። ቦቸራን ስለ ገጀራ ያነሳበት ማን ነው?
እንግዲህ ምን ይሆናል መሰለ፣ የሆነ ቦታ ያጫውተናል።
ቦቸራ ዳኛ ነው።
ቦቸራ ዳኛ የድሬዳዋ ሰው ትልቅ ሰው ነው። አሁን ያው ትልቅ ቦታ ያለ ነው። ፌዴሬሽን ውስጥ ትልቅ ቦታ ያለው በዳኝነት እንትን አሪፍ ቦታ ላይ ያለ ሰው ነው እና የድሬዳዋ ሰው ነው። የድሬዳዋ ሰው ደግሞ ያው ጣጣ የለውም እንደምታውቀው። እና የሆነ ሐዋሳ ላይ አንድ ጨዋታ ነበረ፣ ተሸነፍን። እኛ ስንሰማ የሆነ ሳቢ ተቀባብሏል አይነት ነገር ደረሰን። ቀጣይ ጨዋታ አዲስ አበባ ስቴዲየም ቡናና ጊዮርጊስን ያጫውታል እሱ። ገና ጨዋታው ሳይጀምር ያስኩት እኔ በቃ ቦቸራ ለሰራኸው ስራ ያንሳሃል ገጀራ ስል እንዳለ ሙሉ ሲያው ስድብ ይወዳል people ኡ። ቦቸራ ለሰራኸው ስራ ያንሳሃል ገጀራ ሲባል ወገቡን ይዞ እንደዚያ ወደዚህ ቦቸራ በበላኸው ጉቦ ትገባለህ ትቦ ስለው በምልክት ይሳደባል። People ኡ ያዩ ገባ አሳበደን እኛን። ያው ምን ሜዳ ውስጥ እያጫወትክ አንተ tension ሰተህ መሰዳደቡ ምናምን የባስ እያጋላን አይደለም። ምን ይሆናል በኋላ አንድ ያክስቴ ልጅ አለ ዳንኤል ጥበቡ የሚባል በጣም best ናቸው። አራጋቢ ነው እሱ እና ቤተሰብ ጋር እነ mother ጋር ምናምን ይዞት ሄደ አስተዋወቀው። ያዳን አባት ያዳን እናት ነው። ከእናንተ ተፈጥሮ ነው አሁን እዛ ገጀራ ቆንጨራ የሚለው እቤት እነ mother ጋር ሄዶ ስሞታ ገባ እና እስቲ ቦቼ ተብሎ የሆነ ኢቲቪ ፕሮግራም ላይ interview ይደረጋል እና አወራ አወራና እስቲ እንደውም ማትረሳው ገጠመኝ አቦ አንድ የተለከፈ አዳነ የሚባል ሰው እያለ የሚያይም ከሆነ የሚሰማም ከሆነ ንገሩት። እዚህ እባካችሁ ምንድን ነው ገጀራ ቆንጨራ ይለኛል። እስቲ አንድ ነገር በሉት ይሄን ሰውዬ እባካችሁ። እና ቦቼ በጣም ወዶ የማከብረው ሰው ነው። ድሬዳዋ ተገናኝተን እንዲህ ምንድን ጓደኞቹን ሰብስቦ ለገብርኤል ሄደን በቃ እስቲ ያንን በለው ሲሉ ምን አባ ከሀገር የመተማ አትለኝም ዝም በል።
ይሄ በምስሉ ላይ የምታዩት conveyor belt ይባላል። ዋና አገልግሎቱ የማዕድን ፋብሪካዎች፣ የሲሚንቶ ፋብሪካዎች እና የድንጋይ ወፍጮዎች ድንጋዩን ከተፈጥሯዊ ቦታ በቅብብሎሽ ፋብሪካው ድረስ በቀላሉ እንዲያደርሰው የተሰራ መሳሪያ ነው። ኢትዮጵያ ውስጥ እንግዲህ ከዚህ በተጨማሪ ሌላም አገልግሎት አላቸው። ምስራቅ አካባቢ በተለይ የኮንትሮባንዲስቶች መኪና ሻምቦ የሚባሉ መኪኖች አሉ እና ታርጋው አካባቢ ይሄን conveyor belt ይቆርጡና ከጥግ እስከ ጥግ የሚሆናቸውን ያህል ይቆርጡትና ታርጋው ላይ መሬት እንዲደርስ አድርገውት እንትን ይሉታል፣ እዛ ላይ ያስሩታል ማለት ነው። ከዛም በኋላ ቀለም ይቀቡታል። መኪናውን ለማስዋብ ነው የሚመስለው፣ ግን ዋና ዓላማው እሱ አይደለም እነሱ የሚያደርጉበት ይሄን ነገር። ሌላ ደግሞ የኋላ ጎማ ላይ ጭቃ መከላከያ እንዲመስል አድርገውም ሁለቱ ጎማዎች ላይ ያደርጋሉ። እንግዲህ ኮንትሮባንዲስቶች በባህሪያቸው ውስጥ ውስጡን ነው የሚሄዱት፣ ጫካ ጫካውን ነው የሚሄዱት። እዛ ጫካ ውስጥ በሚሄዱበት ሰዓት የመኪናውን ዳና እየለቀቁ ነው የሚሄዱት። እየለቀቁ ሲሄዱ ዳናውን አይተው የተለያዩ የፌዴራል ፖሊስ አባላት፣ መከላከያ ምናምን በኮንትሮባንድ ላይ ሕግን የሚያስከብሩ አካላት ዳናውን አይተው ይከተሏቸዋል። ያንን ነገር እነሱ ዳናውን እንዳያገኙት ያ ከኋላ ያለው conveyor belt እያጠፋ ይሄዳል ማለት ነው። ሌላው ግን ትልቁ ዓላማው እንግዲህ የኮንትሮባንድ ሹፌሮች በብር መደራደር አንችልም ብለው ካሰቡ አማራጫቸው ማምለጥ ነው። ስለዚህ ይተኩሱባቸዋል ማለት ነው። የፌዴራል ፖሊስ አባላት፣ መከላከያ፣ ሌላ የህግ አካላት ይተኩሱባቸዋል። ሲተኩሱት ጎማውን ለመምታት በሚተኩበት ሰዓት conveyor belt ኡን ነው የሚያገኙት። Conveyor belt ኡ በባህሪው ጠንካራ ስለሆነ ጥይትን አያሳልፍም። በተለይ ክላሽ አታልፋትም እና ድንገት እንኳን ብታልፍ ጭቃ መከላከያ ተብሎ ከኋላ የተደረበው አለ እና እሱ ላይ ነው የሚያርፈው። ስለዚህ በዛ አይነት ሁኔታ ነው፣ ለዛ purpose ነው ዋና ዓላማው የሚሰራበት እንጂ ለጌጥ ተብሎ አይደለም። እነዚህ እንግዲህ መኪኖች አዲስ አበባ ድረስ ተንጓተው ሲመጡ ታያቸዋላችሁ እና የህግ አካላት ለዛ purpose የተሰራ መሆናቸውን አውቃችሁ እንዲፈቱ ብታስደርጓቸው ጥቆማ ለመስጠት ያህል ነው። ታውቁታላችሁ። በተለይ ፌዴራል ፖሊሶች በረሃ አካባቢ ያላችሁት፣ አዲስ አበባ ያላችሁ ግን የምታውቁ ስላልሆነ በዚህ አጋጣሚ ጥቆማ ይድረሳችሁ ብዬ ነው።
እንግዲህ ሰላም ነው ወንድሜ። እነዛ ኮንትሮባንዲስቶቹ ካገኙ hard ነው። ይገርማል ግን በየዘርፉ የሚደረገው ቴክኒክ።
አሬ የሌለ ነው። ትናንትና ሁላ ለትንሽ ነው የተረፍኩት። አፈሳ።
አጋኛለሁ፣ አውቃለሁ። እዚህ ቁጭ በል አቤት፣ እናንተ ቁጭ በል፣ ቁጭ በል። ስማ፣ ሰፈር የት ነው?
እኔ እዚህ ሰፈር ነኝ።
ዝም በል፣ እዚህ ሰፈር ነኝ። እኔ እዚህ ሰፈር አይደለሁም።
ኧረ እኔም እዚህ ሰፈር እኔ እዚህ ሰፈር ነኝ።
የት ታውቃለህ አንተ? ዝም በል። አሁን አንተ አርዳን መነጽር አድርጌ ጆሮ ጌጥ አድርጌ አርዳን።
አርዳን።
ኧረ እርድና
ዝም በል፣ ዝም በል። መታወቂያ ነው አምጣ። ቶሎ ቶሎ እንጭጭ ስማን።
መታወቂያ እኮ ነው የሰጠው፣ አታነበውም?
ይሄ አዲሱ ባይደን?
አይ አይደለም፣ መንጃ ፈቃድ ነው።
ባይደን።
መንጃ ፈቃድ አይደለም
እንዴ? ኧረ አይደለም እንዴ፣ መታወቂያ ነው የሰጠው።
አንተ እኔ እኮ ዝም በል፣ ዝም በል። አቢዳሳ ላይ ባረም አራደም ሆኜ አይቼዋለሁ። ትሰማለህ? እኔ ፀጉሬን በባዝሊን ታምናንሼ የማወጣ ሰው ነበር። አሁን ያንተ ማጫወቻ አለ።
ኧረ አይደለም።
ጣቢያ ጣቢያ እዛ ጣቢያ አፈርን ትበላ።
እንዴ ምን ጣቢያ ነው እንዴ?
ጓደኞችህንም ታወጣለህ፣ አንተ አፈር ትበላ።
እንዴ ኧረ እኔ አልሄድም እንዴ፣ ጭራሽ አልሄድም።
አንተ አፍህን ምን ትከፍተህ ቀጥል።
እኔ አልሄድም እንዴ።
ወዬ።
አንዴ ከንስሐ አባቶ ጋር ፎቶ ላንሳዎት፣ ፎቶ ላንሳዎት ከንስሐ አባቶ
እንኳን ተነስቶ አባቴ፣ ተነስቶ አባቴ ከማንም ጋር ስታነሳኝ ትውል የለም እዚህ በደንብ አምስት ስድስት ጊዜ አንሳኝ። ተነስቶ አባቴ ጋራ፣ ተነስቶ አባቴ፣ ተነስቶ አባቴ ጋራ።
እሺ።
ሴቷ ጅብ ትልቅ የወንድ ብልት እንዳላት ታውቃላችሁ? ግን ተፈጥሮ እሷ ላይ ብቻ አይደለም የሚያስገርመው። ለምሳሌ ጊንጥን እንውሰድ። ውሃ ውስጥ ለ6 ቀን ትንፋሹን መያዝ ይችላል። ይህም ጥሩ የውሃ አሳሽ ያስብለዋል። ነገር ግን ይሄ ፍጥረት መዋኘት አይችልም። በሌላ በኩል ደግሞ ዶልፊኖች መዋኘት ይችላሉ፣ ግን ትንፋሻቸውን ለ10 ደቂቃ ብቻ ነው መያዝ የሚችሉት። በጣም ያሳፍራል። ይሄኛው ከርከሮ ደግሞ አለ፣ ቀስ እያለ ራሱን የሚገድል። ፊቱ ላይ የሚወጣው ቀንድ ቀስ እያለ አድጎ ዞሮ ጭንቅላቱን በስቶ እያሳመመ ይገለዋል። ነገር ግን ኪዊ ከምታሳልፈው life አይበልጥም። ኪዊ ከሰጎን ጋር ስትነጻጸር እችን ነው የምታክለው። ግን የኪዊን እንቁላል ከሰጎን እንቁላል ጋር አነጻጽሩት፣ ተመሳሳይ መጠን ነው ያለው። ሰጎን ግን ኪዊን 100 እጥፍ ነው የምትበልጣት። እንቁላሉ ኪዊ ውስጥ ትልቅ ቦታ ነው የሚይዘው። ልትጥል አካባቢ ላይ ምግብ ላትበላ ትችላለች፣ ምክንያቱም ለምግብ የሚሆን ቦታ ስለማይኖር። መርሳት የሌለባችሁ ነገር ግን ይሄን የሚያክል እንቁላል ያለምንም anesthesia ነው የምጥለው። ወይ ጉድ!
እንዴ ዴባ ምን ሆነሽ? Class የለም እንዴ?
ምግብ ዝግጅት ተማሪ class የለም ሲለው እሺ።
ኧረ እኔ በእናቴ እንትን ቀይ ወጥ አስተማሪን ጠምዶ ይዞኛል። እግዚአብሔር ያስጠላኝ ትምህርት ቤት እንዴ በርበሬ በዛ ምን በዛ እያለን ዳር ነው። ኧረ አልሄድም እባክሽ። በእናትሽ።
ምግብ ዝግጅት ተማሪዎች ግን እንዲህ ነው የምትሉት?
አባብዬ፣ የባለፈው ቪዲዮ እኮ viral ወጣች። እስኪ አሁን መርቁኝ አባብዬ። እንደው አዎ የነካኳት።
የነካካናት። ወጣች።
ወጣች አባብዬ።
ግብሩሳ ግብሩ?
ግብሩ
ጆሮ የሌለውን ስራ ብዬህ ነበር።
እሱንም አጣሁ። ቆላ ደጋ ወረድኩ አጣሁኝ አባብዬ።
ሁለት ጡት ያለውን ስራስ ብዬህ አልነበር?
እሱም የለም። እሱ ግን እንትና ውስጥ ነው የሚገኘው አሉኝ።
እንግዳም ይዘህ መጣህ።
እችን ቡና ነገር ፈላልጋለሁኝ።
ቡን በል።
አሚን።
ቡን በል።
አሚን።
ቡን በል። ያልኩህን አላመጣሁ እንደው ልርገምህ።
አሚን አሚን። እንደው አንተ ኧረ እንደው አባብዬ
ባል አስደርገው ቲክቶክህን። ያየኩት ላይ ጠየፍ አሬ ነካው እንጨት ያርጉ
ኧረ አይበጅም አይበጅም አባብዬ።
አሁን ድጋሚ ማዝን ታመጣለህ?
አመጣለሁ አመጣለሁ አባብዬ።
እንግዳስ አምስት እግር ያላት ፍየል ግንባረ ቦቃ ታመጣለህ።
አመጣለሁ አመጣለሁ።
ሳኔ ሳይደርስ በል ቡና አፍልተሃል?
አመጣለሁ። አፍልቻለሁ። ደህና ቡና አሚን።
Follower ይፍላ። Follower ይፍላ።
አሚን።
እዛው ድረስ።
እሺ አሚን።
እንደገና አትንጠርተው።
እሺ። አሚን። እሺ።
አትንጠር።
አልነጥርም።
ምን ያስነጥርሃል አንተ?
እሺ አልነጥርም።
ይሄ ኩክንያም።
እሺ።
አትንጠር።
እሺ።
አትንጠር።
እሺ።
Follower ይንጠር።
አሚን አሚን።
ጥበብ ትጥራ።
አሚን። አዎ እሷ አጥብታኛለች።
ጥበብ አጠባችህ። አስገሳችህ።
አላገሳሁም ገና በዛሬው ነው የማገሳው።
ዛሬ ታስገሳ።
አሚን። እሺ።
እንደገና ታስገሳ።
እሺ እሺ።
አንተም ነፍስ ግዛ።
እሺ አሚን።
እኔም ቀጥቅጫ ልግደልህ።
እሺ አሚን። እሺ እሺ።
Follower ኦች ይጠየፉ ነበር።
አዎ።
አሁንስ?
አሬ ነካው እንጨት።
አሁንስ?
አሁንማ ሁሉም አቤት አቤት።
አማን አማን ይበሉ።
አቤት።
አማን አማን ይበሉ።
እሺ።
እንደው ታትፖስት like ያርጉ።
እሺ።
ታትፖስት ይኮምቱ።
እሺ አሚን።
እንደገና Repost አረግን ብለው ሪፖርት የሚያደርጉብህን እግራቸውን ቄጠማ።
አሚን። ይሁን።
እንደገና ተው አትንጠር።
እሺ። እሺ አልነጥርም።
ቁጭ በል።
እሺ።
ቁጭ በል በወጉ ሁን አንተ።
እሺ።
ቅዲያ ቅዲያ።
እሺ።
ቅዲያ ለመቼ ይሁን ታዲያ?
ላሆን።
Follower ይፍላል። እስቲ like ኡን አፍሉት እናንተም like ኡም ይፍላ።
ሰላም ዋላችሁ። እዚህ ቤት ማሳጅ ቤት ተደውሎ ነበር።
እንዴት ነህ? ሰላም ነው
አለ የተባለ ፈዋሽ እጅ ጋር የደወላችሁ።
አንተ ነህ የምታሸው?
ጆሮ ያደከመው ገላ አለ ተብያለሁ። እዚህ ቤትና የቱ ጋር ነው ሲቀና ቀና ቋቋቋቋ አድርገው።
አንተ ነህ የምታሸው?
አዎ ልጅ ታሙበት ነው ትዬ ምን ነካው?
እኔም ነኝ የምታሸው። እኔው ነኝ።
አንተ ነው የማሸው?
አዎ።
እጄ ላይ ቢሞትብኝ እሷ ከሶስት ቢያመልጥ በዚህ ሰውነት በዚህ እድሜያቸው ነው አንተን ማሸው።
ኧረ ተው ልጄ፣ ገና እኮ ልጅ ነኝ።
ሌላ ሰው ጋር ደውል።
ገና 45 ዓመቴ። ልጄ ልጄ ና ና፣ ግድ የለህም ግድ የለህም።
አነጋገር እንጂ የምን የምትሉት እንዴ? ትልቅ ሰው ነኝ እንዴ? ባለጌ ልጅ ወጣ አልሆነም እንዴ? ይሄንን ቀበቶ አንገቴ ላይ ያደረጉት እኮ እላፊ ነገር ለሚያደርጉ ስነ ስርዓት ማስተማር ቂጦን ልጦ ልዎታሉ እንዴ? እንዳለ ጀርባው ደግሞ እንዳለ ብጉር በብጉር የሰው ጠቃጠቆ። ይሄ እኮ በቲፕ ለራሱ አያዋጣም። እንዳለ ቂጦት እኮ ከጥቅም ውጭ ሆኗል። ሻክቷል እኮ እንዴ። ይሄ እኮ ወገን በዶዘር ካልሆነ አይስተካከልም እንዴ? ቆዳውን ገፎ delivery ላኩልኝ፣ እዛ አስተካክልልዎታለሁ እንጂ እኔ አያዋጣኝም። ደህና ይዋል።
ደስ ብሎኛል ስለተመለሰ።
ቀለል ያለች ግጭት። እሺ።
እኔ ራሱ እና እዚህ ጸጥ ያለ ቦታ ይዤ የመጣሁት ማለት ነው በነፃ እንትን ልናወራ ፈልጌ ነው። እሺ?
አይደለ? ስክን ያለ ቦታ ደስ የሚል ቦታ።
እና ከዚህ በኋላ ደግሞ ምንም አይነት መደባበቅ የለም። እሺ?
በጭራሽ የልብ በቃ የልብ የልባችንን ከዚህ በኋላ በግልጽ እንደባለፈው እኔ ተጣልተን እንትን እንድንል አልፈልግም።
በሁለታችን መሀል። እና ደግሞ ማለት ነው ከአንተ ጋር በተለያየን ጊዜ
እሺ።
ለቦስ ሰጠሁት።
እ?
ሰጠሁት።
ምን እቃ ምናምን ስጪው፣ ችግር የለውም።
በቃ እንዲህ በቃ በጣም ሲያስጨንቀኝ ሲጨቅጭቀኝ ምን ላድርግ እንዴ?
ሰጠሁት ማለት ምንድን ሰጠሽው?
እንዴ
ምን እንዴ ሰጠሽው? ነይ ነይ ነይ።
ወይኔ ጉዴ! ወይኔ ወይኔ፣ በቃ ዛሬ ገደለኝ። ወይኔ ጉዴ!
ነይ። ምንድን ነው ንገሪኝ። ስሚ፣ ክብረ ንጽህና ብድር መሰለሽ ወይ ተሰርቶ ይመለሳል።
የምን ክብረ ንጽህና የምታወራው? እኔ እኮ ለአንተ የገዛሁልህን የሮሌክስ ሰዓት እኮ ነው የሰጠሁት። የእጅ ሰዓት እኮ ነው የሰጠሁት።
ሮሌክስ?
አዎ።
ስጦታ?
አዎ።
አይ እኔ ስጦታ ነው አትይም እንዴ? እኔ እኮ ሌላ ነገር መስሎኝ ሌላ ኢንች ነው። ይኸውልሽ ማሪ፣ ኢንች የምስጥራት አድርጌሽ ነበር እኮ። አይዞሽ አይዞሽ፣ ሌላ ጊዜ እንትን እላለሁ። እሺ እታረማለሁ። በቃ በእንደዚህ አይነት ጥልቅ ጥልቅ ፍቅር ውስጥ እንዲህ አነስ አነስ ያሉ ጸቦች ትናንሽ ትናንሽ ጸቦች ይፈጠራሉ፣ happen ያደርጋሉ።
ሳታረጋግጥ ልገለኝ ነው።
በቃ እሺ ይቅርታ የኔ ውድ።
ምን አለ? በትልልቅ ፍቅር ውስጥ አነስ ያለ ግጭት ይፈጠራል አለ።
ላዝናናችሁ። ምን እንደምታዝናና?
ስፖርት ሰርከስ ላሳያችሁ።
ምን ምን ትችላለህ?
ሰርከስ ጂምናዚየም።
ከዛስ?
ልጀምር?
ደስ ይላል። በቃ ጀምር እስቲ።
እሺ።
ጀግና። ድምፁ ላለው።
በለው፣ ጀግና ነው።
ጎበዝ።
ስሜን መልካሙ እባላለሁ። እቺ ቲክቶክ ከተመቻችሁ ሌላ ትርኢትም ልካለሁ። ከዛ በቃ አበርታችሁ። እሺ፣ ይመቻችሁ። Su'ma'ya Malkaamo yaamameemmo. Baqa baxxinayi'na baxeemmo'ne jaalla mitore baxxinayiri tenne togo TikToke ejjeetto ninketi hasi'nino woleno seemmo'ne baqa jawa geya baxeemmo'ne.
ይገርማል። አሁን የሚገርም talent ነው ያለው። እዚህ ላይ እንደገና በትምህርት የተደገፈ ነገር ደግሞ ሲኖረው የበለጠ ትልቅ ደረጃ መድረስ የሚችል ልጅ ነው። እንግዲህ ይህን ቪዲዮ የምታየው ከዚህ ጉዳይ ጋር የተገናኘ ያላችሁ በደንብ ትኩረት ውስጥ ብታዩት አሪፍ ነው።
ይሄ እንግዲህ የታፑ ምስር ወጥ ብለው የሚሸጡት ነው። 135 ብር ነው ምናምን ነው እና 4 ኪሎ ጋር ነው የገዛሁት። ሹፍ እንጀራ ቀብ ነው በቃ ማለት ምስሩ ከኔ ይሁን ከነሱ ይሁን መድኃኒዓለም ይወቅ። እግዚአብሔር ይኸው ሹፍ ደረቅ እንጀራ፣ ሹፍ ደረቅ እንጀራ፣ ሹፍ ደረቅ፣ ይኸው እግዚአብሔርን ይኸው ደረቅ እንጀራ ወፍ የለም አንድ። አሪፍ መቻቸው እግዚአብሔርን ይኸው አንድ ነገር በቃ የሆነ ቀብተውታል። ምስር ወጥ ነው ወይስ ሄጄ አስጨምራለሁ ወጥ ነው እንዴ ነገሩ አልገባኝም። ሹፍ ይኸው በቃ ምንም በዚህ በኩል በዚህ ጋር ትንሽ ወጥ አለ አንተ ቢንጎ በቃ ከዛ ውጭ ግን ደረቅ እንዳለ ማለት ነው።
ወንድሜ ወጥና ወንድም ማስፈራሪያ ነው እየተባለን ያደግነው። ስለዚህ በነካካው መብላት ነው፣ አማራጭ የለም።
ሰላጣ ተራ።
እማማ፣ አዲስ አበባ ውስጥ
አዲስ አበባ ውስጥ
የምታውቂው ሰፈሮች እስኪ ጥሪልኝ።
አዲስ አበባ ውስጥ ነው።
አዲስ አበባ ውስጥ።
አዲስ አበባ ውስጥ ለሊ።
እሺ።
ወርጂ አምባ።
እ?
የወርጂ አምባ።
ወርጂ አምባ። እሺ።
ቀበና።
እሺ።
ቢያሳ።
እ?
ቢያሳ።
እሺ።
ሚጥሚጣ ተራ።
ሚጥሚጣ ተራ።
ተክለ ሃይማኖት።
እሺ። ሌላ?
በርበሬ ተራ።
እ?
ትልቁ በርበሬ ተራ።
እሺ፣ በርበሬ ተራ።
ጤፍ ተራ።
እ?
ጤፍ ተራ፣ ዘይት ተራ።
እ?
ዘይት ተራ፣ ቅመም ተራ፣ ደግሞ አይቤ ተራ፣ ቅቤ ተራ፣ ጎመን ተራ፣ እንትን
ምን?
ሰላጣ ተራ፣ ሰላጣ ተራ፣ አብሽ ተራ፣ ኮረሪማ ተራ፣
አብሽ ተራ፣
ኮረሪማ ተራ፣ ጋዝ።
ጋዝ ተራ፣ ጋዝ ታዛ ይኸው የምነግርህ አዲስ አበባ ይሄ አይደለም።
እንዴ ተራ ብቻ ነው እንዴ? ሰፈር የለም? ቦሌ 22 ሜክሲኮ የለም?
ቦሌማ ሩቅማ አልነገርከኝም።
ሩቅ አልነገርከኝ።
ቦሌ እንደዚህ ሩቅ ተራ አልነገርከኝም።
ኧረ መልሳቸው በቃ የአራዳ መልስ ነው። ሩቅ ተራ አልነገርከኝም።
እኛ አበሻ ማለት ነው ግርም ከሚለኝ ነገር ውስጥ ማለት ነው ኢትዮጵያ ላይ አሁን ቡፌ ይገዛል። ያው ቡፌ ታውቃላችሁ፣ የእቃ መደርደሪያ ነው፣ ይገዛል። ተመርጦ ተመርጦ ባለ ሶስት ባለ አራት ተከፋች ተብሎ ቡፌ ይገዛል። የብርጭቆ ዝርያ የእናቴ ልጅ የሰሃን ዝርያ ይገዛል። ስብስብ ይባላል። ይሄ ወርቃማ ወርቃማ ዋንጫ ዋንጫ አስመስለው ይደረደራል። አባቴ የሻዩ ቡሹ፣ የብርጭቆ የውሃ መጠጫው፣ የሰሃኑ አይነት የምን ጉድ ነው። ያነ ቡፌ ሲጥ ይላል። ሲጥ ብሎ ይሞላል። ከዛም በኋላ ይቆለፋል፣ ቁልፍ ይነቀላል። በዛች ማንም ዝር የሚል የለም፣ የሚጠጣ የለም። ያችን ማክፋት ወንጀል ነው። የኢድና የአረፋ ብቻ እየወጣ ይታጠባል እኮ። እኛ እኮ አበሻ እኮ ግርም ይለኛል። በቃ አራት እግር ያላት መደርደሪያ ይሰራና ይሄን ንኬል ይሄን የሚያርድ ንኬል ይገዛል። በዛ ንኬል ስትጋት ትኖራለህ። ያንን እንዲህ ያለ ዋንጫ ዝም ብለህ አዲያብሰህ እያለየህ ማለፍ ነው። አይ አበሻ ንክር ያልን እኮ ንክር ነን። ለምንድን ነው ከምንጠቀምበት ይልቅ ዕቃ ይልቅ የማንጠቀምበትን ነው የምንገዛው። በንኬል እየጠጣህ በሚያርድ ንኬል እየጠጣህ ያን ወርቃማ ምን ምን የመሰለ ብርጭቆ ታሽጎ እስካሁን ድረስ አለ። እኛ ቤት እንትን የለም፣ ቡፌም የለ፣ እንትን ወርቃማ ብርጭቆ የለም። እንዲሁ ከጎረቤት ያየሁትን ነው የምነግርህ። አበሻ ስንባል እስከዚህ ድረስ ነህልለናል።
ለመቼ ልንጠጣበት ነው ወይ? እንግዲህ ሲመጣ ይወጣል። እረ እንዴት አለ ጉድ ነው ጎበዝ።
የእናንተ ጎረቤት ደግሞ ከፋ፣ የእኛ ግን ለእንግዳ ሲመጣ ይወጣል።
አወይ።
እንዴ!
ዛሬ class ውስጥ የተሰማኝ ኩራት አልገባችሁም። ምን ተፈጠረ መሰላችሁ? ስለ Native America history፣ ስለ colonization ምናምን፣ ስለ ቅኝ ግዛት እየተማርን ነበር ማለት ነው። እና እናንተም same history ካላችሁ ምናምን ነገር discuss አድርጉ ተባለ class ውስጥ ማለት ነው። ከዛ ሁሉም ስለ ራሳቸው ሀገር ምናምን ተናገሩ። በሁለት ሀገር ምናምን እንዳለ ማለት ነው። Class ውስጥ ያሉት በሙሉ colonized የተደረጉ ናቸው እና ስለ ራሳቸው ሀገር ምናምን ተናገሩና የኔም ተራ ደረሰ ማለት ነው። እና ዛሬ ላይ ያለችበት ጠይቁኝ እንጂ past history ያችንማ የሚያኮራ ነው አልኩና በአፍሪካ ብቸኛዋ colonized ያልተደረገች፣ ቅኝ ያልተገዛች ሀገር ምናምን ብዬ በቃ ስናገር የሆነ ያለው ኩራት ማርያምን፣ እና እነሱም የሆነ surprise ሆነው ነበር ማለት ነው ሲያዩኝ የነበረው። እና የሆነ እንደዛ በቃ የእነሱን እንትን ሳይ ምናምን ነገር more በቃ አላ የሆነ more confidence ምናምን ነገር ተሰማኝና እና በቃ ማርያምን የሆነ ደስ የሚል ስሜት ነው ያለው ማለት ነው። እና በቃ የሆነ አንገቴን ቀና አድርጌ ምናምን ነገር ኮርቼ ነው ያልኩት class ውስጥ ማርያምን።
አይ አሪፍ ነው በጣም፣ እውነት ነው። በጣም ነው እንትን ኮራ የሚያደርገን። ከዛ የኛ ልጆች በምን ይኩሩ ነው? አሁን እኛ ምን እየሰራ ነው ነው ትልቁ ጥያቄ እኮ ነው። ከዛ አሁን እየሰራን ያለነውን ነገር እየሆነ ያለውን እንደምታውቁት ነው። ይህን ሲያስታውሱ ልጆቻችን የልጅ ልጆቻችን እንዴት እንደሚሆኑ እናስብ።
አጥንቴ
ተንቀጠቀጠ በለው።
መቻል አለብህ፣ መቻል አለብህ። አይ አልችልም ታልክ ወደ ሆስፒታል ሂድና አስቆርጥ። ማስቆረጥ ይሻላል።
ማስቆረጥ ይሻላል። ጓደኛ friend እኮ mood ነው የሚይዝብህ። በቃ አይድረስም።
ልትወልድ ነው።
ወይኔ! ቆይ ረፍ ረፍ፣ አትንካኝ፣ አትንካኝ።
አበደ። በለ ኧረ የሐኪም ቤት ነው መሄድ።
ውሃ አይፈልግም።
ሙቅ አያስፈልገውም።
ኧረ እባክህ ዝም በል እንዴ! አይ።
ነቃቀሉለት። ቀወጠው።
ኧረ ቆይ ማዘር ትንሽ ቆይ።
ሞት።
ያማል እንዴ? ተነሳል። ቆይ ማዘር ትንሽ ልረፍ።
አሪፍ እኮ ነው እሳቸውም።
ቆይ ቆይ አንተ ልረጋጋ። ተወኝ እባክህ። አይ ደርቆ እኮ ነው።
ተቀቅሎ ነው።
ቆይ ቆይ
በጣም ከባድ ነው። ደርቆ አይደለም ተቀቅሎ ነው ያሉት እኮ በሙቋ ይዘፈዝፈዋል መሰለኝና መሆን የለበትም እያሉት ነው። አድርስ አድርስ ነው።
አባቢ፣ እንደ አባት፣ እንደ ታላቅ እንዲሁም ደግሞ ለዚች ሀገር ዋጋ እንደከፈለ ሰው ወጣቶችን ምን ትመክረናለህ? ሁላችንን።
እንግዲህ ሁልጊዜ አገር በሽግግር ያድጋል። በኋላ በፊት የሰራው ለፊተኞች ያስተላልፋል፣ ለፊተኛው ደግሞ ይቀጥላል። እንደዛ ነው። አሁን ባለንበት ሁኔታ በጣም ጥሩ የተጀመሩ ስራዎች አሉ። አገር እየተገነባ ነው። አገር እየተሰራ ነው። ወጣቱ ትውልድ ሙሉ አቅሙን በሀገር ግንባታ ላይ ማሳለፍ ይኖርበታል። ሙሉ አቅሙን የጋራ ሀሳብ በመፍጠር የጋራ ሀሳብ በመገንባት ላይ ማትኮር ይኖርበታል። የፖለቲካ አመለካከት ልዩነት ቢኖረውም ወደ በረሃ ከመሄድ፣ ጠመንጃ ከማንሳት፣ ከምናምን በውይይት፣ በክርክር አዳዲስ ሀሳብና ሀሳቢዎችን በማምጣት ችግሮችን የመፍታት አዲስ ባህል መገንባት ይኖርበታል።
እኛ ያለፍንባቸውን የጦርነትና የመገዳደል አዲሱ ትውልድ መድገም የለበትም በምን ተአምር። ስለዚህ አዲሱ ትውልድ አዲስ እሳቤ ይዞ በውይይት በክርክር አዲስ ሀሳብ ካለው በሀሳብ የማሸነፍ እና አገር የመገንባት ነገር ማምጣት አለበት። ከግል ጥላቻ መላቀቅ አለበት። ከብሔር ጥላቻ መላቀቅ አለበት። ከሁሉ ጥላቻ መላቀቅ አለበት። ከእምነት ጥላቻ መላቀቅ አለበት። ኢትዮጵያ አንድ ነች። ስለዚህ ይህችን ሀገር የመገንባት ዋናው ኃላፊነት መውሰድ ይኖርበታል። ምክሬ ነው የኔ እናት።
በጣም አመሰግናለሁ።
አይ ምክሩ አሪፍ ነው። እዛ ውስጥ አንዳንድ የሚወጡ ነገሮች አሉ። ምንድነው አዲሱ ትውልድ ይሄን ማድረግ አለበት ሲባል ለአዲሱ ትውልድ ሲሰጠው ነው ቦታውን መች ተሰጠው። አሁንም እንግዲህ በአብዛኛው እንደምታውቁት የፖለቲካው ቦታ ላይ የድሮዎቹ ሰዎች ነው ያሉት። ስለዚህ አሁንም mentality ያቸው እንደዛ ላይ ነው ያለው። ስለዚህ ምንም ሰላም ሊኖር አይችልም ማለት ነው። ለዚህም ነው እኮ አሁን የምናየው ዜና ውጤቱ የሚሆነው።
ኢትዮጵያና ኤርትራ ከሰሞኑ ወዴት እያመሩ ነው? ሰሞኑን የሆነ ግልጽ የሆነ መነቋቆር ውስጥ ገብተዋል ማለት ነው። ኢትዮጵያም ኤርትራም ግልጽ የሆኑ መግለጫዎችን እያወጡ ይገኛሉ። ከ3 ቀን በፊት አልጀዚራ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በሰሜኑ ኢትዮጵያ ክፍል ውስጥ ግጭት ለማስነሳት ጥረት እያደረጉ ነው የሚል መግለጫ አውጥቶ ነበረ። ከዛ በኋላም በኢትዮጵያ በኩል የቀድሞው የኢትዮጵያ ፕሬዚዳንት ሙላቱ ተሾመ ምላሽ ሰጥተዋል። ሙላቱ ተሾመ በመግለጫቸውም የሰሜኑ ጦርነት ሲቀሰቀስ ፕሬዚዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ብለዋል። የኤርትራ ወታደሮችን ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል ሲሉም ከሰዋል። ፕሬዚዳንቱ አስከትለውም ፕሬዚዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኗቸውን ለማስፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም ገልጸዋል። አስከትለውም በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል ሲሉ ከሰዋል። እዚህም የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል ምላሽ ሰጥቷል ማለት ነው። በምላሹም በዚህም የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ ዘመቻ ከፍቷል ሲልም ከሷል ማለት ነው። ኢትዮጵያ ቀጠናውን የከበቡትን ችግሮች መፍለቂያና ማዕከል ናት ሲልም ከሷታል። የማስታወቂያ ሚኒስትሩ አስከትለውም ሀገራቸው በኢትዮጵያ ውስጥ ጉዳዮች ላይ ለመግባት ምንም አይነት ፍላጎት እንደሌላትም ገልጸዋል። በኋላ ከዚህ ሁሉ ክስተት በኋላ የሚያስገርመው የኤርትራ መንግስት የክተት አዋጅ አውጇል ማለት ነው። ኤርትራ ውስጥ ያለ ማንኛውም ከ60 ዓመት በታች ያለ ማህበረሰብ ወደ ክተቱ አዋጅና የውትድርና ስልጠና እንዲወስድ ትዕዛዝ ሰጥተዋል ማለት ነው። ይሄ ነገር ወደ አስጊ ደረጃ እየሄዳለ ይመስላል። እንደሚታወሰው ደግሞ ከሰሞኑ ኢትዮጵያ የአፍሪካ ህብረት ላይ የተጠቀመችው ካርታ ከኤርትራ የአሰብን part የወሰደ ካርታ እንደሆነ ታይቷል ማለት ነው። እሱም ሌላ ጥያቄ የሚያጭር ጉዳይ ነው። እናንተ ምን ታስባላችሁ? ኢትዮጵያና ኤርትራ በዚህ ሰዓት የጦርነት ጉሰማ እያደረጉ ይመስሏችኋል? ወዴትስ ሊያመሩ ይችላሉ?
እንደ ዜና አዎ። ግን ኢትዮጵያና ኤርትራ ህዝቡ ሰላም እኮ ነው። ህዝቡ ጋር ችግር ያለ አይመስለኝም። ፖለቲከኞቹ ይቆሰቁሳሉ፣ ህዝቡ ይባላል። ያሳዝናል። መቼ እንደሆነ አላውቅም ሰላም እናገኘው።
ምን የገጠመ ነገር እስቲ በዚህ በስራ?
በስራ በጣም አሁን በቅርብ የገጠመኝ ነው። ሌብነት ተከሰተ ግቢ ውስጥ። ሁለት አይነት ምርት ነው ያለው፣ ቀዝቃዛና በረዶ የሰራ ምርት ማለት ነው። ቀዝቃዛ የሚባለው ዛሬ ይታረዳል፣ ፍሪጅ ውስጥ ይገባል። በነጋታው temperature ኡ 4 3 positive ሲሆን ይላካል በ airport። Frozen የሚባለው ደግሞ በ negative በረዶ ቤት ሲገባና አንድ አመት expire date አለው።
በረዶ ሆኗል ማለት ነው።
በጅቡቲ በ port ነው የሚሄደው እና ለቻይናና ለቪየትናም ገበያ እነዚህ ቅድም እንዳልኩ ተረፈ ምርቶች አሉ፣ በእኛ ሀገር ማይበሉ፣ ለምሳሌ penis፣ testicle የመሳሰሉ እና ይሄ እቃ ይጠፋል። ከነዚህ ውስጥ ይጠፋል።
ጠፋ።
አዎ፣ በብዛት።
የበግ ወይ የበግ
የበግና ፍየል።
የበግ ቆለጥ ጠፋ ነው።
ፍርድ ቤት ትሄድና ዳኛው case ኡ ሲነበብ መስረቅ ከዛ
ቆለጥ በመስረቅ።
ከዚህ በፊት ይሄ happen አድርጎ የመጀመሪያው ልክ መስረቅ ሆነ። በጣም ተናደው ሊያስሯቸው ሁላ ነበር ሊከሱ የመጡትን ሰዎች የፍርድ ቤቱን ክብር በመንካት
በሚል። ከዛ በምን ተስተካከለ?
ከዛ በስንት ማብራራት በፎቶ በተደገፈ ዶላሩ ከስጋው እኩል እንደሆነ በማሳየት።
ወይ ክብር ፍርድ ቤት ጠፋ የተባለውን እንዳላየው ይታወቅልኝ።
ከራሴ በስተቀር
ጋር ምን ትሰራለህ? እኔ ፍሪጅ ጋር ስራዬ ነው። በእውነት ሁሌ ስራዬ ፍሪጅ መወልወል ነው። ከዚህ ቀደምም ሁለት ጠፋ አሉ። እኔ ብቻ በስመ አብ አስቸጋሪ ነው። ለካ ነገሮችን ለመግለጽ ምክንያት እንትን ያስፈልጋል፣ ራሱን የቻለ ስርዓት ያስፈልጋል። ፍርድ ቤትም ሄደ ነገ ከነገ ወዲያ እኮ ጠፋ ሊሉ ይችላሉ።
አፋርኛ ነው የምትችለው?
አፋርኛ ነው የሚያው።
ኤልያ ትሞክር የለም?
አፋርኛ ኤላ ቋንቋ ሲሆን ወደ
ኤላት አፋርኛ ትሞክራለህ?
ኤላቲ ኤልያስ ተባባል ነው።
አፋርኛ።
እኔ አፋርኛ ሳልዘፍን እግዚአብሔር እንዲገለኝ አልፈልግም። ምኞቴ ነው። የሚቻል ከሆነ ሶማለኛም ጨምር።
አንተ ሶስት መሪዎች እስከሚሞቱ ድረስ የሰራ ሰውዬ፣ ኪም ኢል ሱንግ አባትየው፣
የሚገርም ነው።
ያኛው ልጅየው፣ የልጅየው ጊዜ ነው የሄድከው።
ይሄ የልጅ ልጅ ነው።
ይሄ የልጅ ልጅ ነው አይደል?
ኪም ጆንግ።
ኮሪያ።
ካንቺ ዶቾች ማንሳል ግዶቾነ ኩምጋንሳን ኮራኔን ቦሙል ዶማነ ቢሮቦንግ ሚቴ ሶን ሳንሳሚናጎ ኦኙ ዶንግ ኮራኔን ቤግዶራ ጂልሴ አረጋኛ ከየለም በቃሉ እኔ አብረን ነው እኔና ገብርኤሏ የምትባል ልጅ ከሀገር ፍቅር አብረን ነው የዘመርነው።
ስማ።
ኮሪያኛ።
ኮሪያኛ።
41 ሚሊዮን ብር በ2 ዓመት ውስጥ አውጥተናል። 41 ሚሊዮን ብር ስናወጣ ለኛ 41 ሚሊዮን ብር ትንሽ ሆኖ አይደለም። ከፕሮጀክቱ አንጻር ግን በጣም ትንሽ ነው። ይሄም ብር ሙሉን እናመጣለን ብለን ስናስብ 120 episode እንደ ሙያተኛ ስለማወራ ትንሽ ግር ካላችሁ እሱን ለመተንተን ስለፈለኩ ነው። 120 episode ወይም አራት season በየአመቱ 30 30 ክፍል፣ 30 30 ክፍል መሊኩል አድል፣ አርዱ ሲድቅ፣ ሳሂበል አዛን እና ባዕደ ኡሚ በሚል title እነዚህን ስራዎች ለማምጣት 4 አመቶች 30 30 ክፍል በረመዳን አስበናል።
ኢሳም ሀበሻ እንግዲህ በሃይማኖታዊ ድራማ ተመልሷል። እንግዲህ ለጥናቱ ብቻ 2 ዓመት ለፈጀው 42 ሚሊዮን ብር ወጥቷል። እንደገና ፕሮጀክቱ እንዳለ 5 ዓመት የሚፈጅ ነው ድራማ የሚያቀርቡት። እንደተናገረው በጣም የሚገርም ትልቅ huge የሆነ ፕሮጀክት ነው። ነገር ግን በዚህ ይሄን ፊልም በመስራቱ ሁለት ጎራ ይዘው ተቃውሞም ተነስቶበታል። አንዳንዶቹ ልክ አይደለም፣ መሆን የለበትም ይላሉ። አንዳንዶቹ ደግሞ መሆን አለበት እያሉ ነው። እያከራከረ ይገኛል። ግን ትልቅ ስራ ይመስለኛል። 2 ዓመት ብቻ ለጥናት ከወሰደ ቤተ መንግስት ገንብተው ምን ብለው ነው የሚሰሩት እና በጣም ትልቅ ፕሮጀክት ነው።
My lovely ሀበሻን people፣ እንግዲህ ኡጋንዳም ሄዶ ይሄ የዘር ምናምን ነገር አልለቀቀውም ማለት ነው። ውጭ ሀገርም ሄዶ እንደዚህ አይነት የዘር መተናኮስ ውስጥ ገብተዋል ማለት ነው። እዚህ ጋር የምታያት ኡጋንዳዊት ሴት የሆነ የቴሌቪዥን show ላይ ቀረበችና የኢትዮጵያ ወንዶች አልጋ ላይ አይረቡም ምናምን የሚል interview ትሰጣለች። ከዛ live በገባችበት my lovely ሀበሻን people ገብቶ በቃ ጎሪላ ነሽ አንቺ፣ ጥቁር አንቺ፣ አፍሪካዊ የሚል ስድቦችን በጣም ያዘንብባታል ማለት ነው። በዚህም የኡጋንዳ ወንዶች እና የኡጋንዳ ማህበረሰቦች በጣም ከፍተኛ ቅሬታ ውስጥ እንደገቡ ነው የተገለጸው። ከዚህ በፊትም ኡጋንዳ ውስጥ የሚገኙ የኢትዮጵያ ሴቶች የኡጋንዳ ወንዶችን date አያደርጉም በሚል በከፍተኛ ሁኔታ ሲወቀሱ ይታያል። የኡጋንዳ ወንዶችን በጣም ነው የሚንቁት የሚል ወቀሳ ይነሳባቸዋል። እንግዲህ እዛም ሂደን አይለቀንም፣ ምንም ማድረግ አይቻልም።
አዎ፣ ነገር ግን ይሄ ቲክቶክ ላይ የሚነሳ ትንሽ የሚጫር ነገር በኋላ ወደ አደገኛ መንገድ እንዳይሄድ፣ እንደ ሀገር ሳይሆን ኡጋንዳ ውስጥ ብዙ ኢትዮጵያውያን እንዳሉ እናውቃለን፣ ለውጭ process ምናምን ብሎ እዛ የተቀመጡ። ስለዚህ ይሄ እንደ ቀልድ ቲክቶክ ላይ የሚደረግ ስድድብ እዛ ላሉት ሰዎች ከፍተኛ ጫና እንዳያመጣ ያሰጋል በጣም።
አንድ ልጨምርልሽ ማረሳው ማለት የሚያስቀኝ፣ እሱ እንደውም ገና ተጀምሮ በጣም ብዙም አልሄደም ድራማውና በላዳ ከቤቴ ልደታ ሄጄ በላዳ ነበር። ከዛ ሰውየው አየኝና ነጠላ ለብሼ ነበረ እና አየኝ፣ ከኋላ ነው የተቀመጡት በስፖኪዮ አየኝ። ከዛ ድጋሚ አየኝና አንቺ ቤዛ ነሽ አለኝ። ወላፈን ላይ የምትሰሪው ቤዛ ነሽ ምናምን ሲለኝ አዎ። ወይኔ ወይኔ ደስ ሲል ሚስቴ አለ፣ በጣም ነው የምትወድሽ እና ቤዛ ደግሞ ከአረብ ሀገር የመጣች character ነች እና በጣም ብዙ አረብ ሀገር ያሉ ሴቶች ይወዷታል። እና ብቻ ይሄ ከአረብ ሀገር ነው የመጣችው ሚስቴ እና በጣም ነው የምትወድሽ፣ በቃ ብሶታችን ነው የነገረችልን፣ ችግራችን ነው የምታወራው ትላለች። ልክ አንቺ ስትመጪ በቃ በጣም ነው የምትወድሽ ምናምን እና surprise ላርጋት ምናምን አለኝ ማለት ነው። ከዛ ደወለላት፣ loud ነው፣ በቃ እንዴት ደስ እንደሚላት ምናምን ይለኛል። ደወለና እንዴት ነሽማ ምናምን አላት። ወይ ምናምን በጣም ላስደስትሽ ነው አሁን surprise አለኝ ምናምን። ምንድን ነው? በቃ በጣም የምትወጃት ልጅ አጠገቤ ነች ምናምን። ማናት? ከዛ እንኪ አዋሪያት አለኝ ማለት ነው። ከዛ ቤዛ፣ ከዛ hello፣ አቤት፣ ይቅርታ እንዴት ነሽ የኔ እህት፣ ንግስት እባላለሁ። ማነሽ ንግስት ምናምን አለች። ቤዛ በያት፣ ቤዛ በያት ይለኛል።
ወላፈን ድራማ ታያለሽ? አዎ አያለሁ። ቤዛ እሺ፣ እና ምንድን ነው እየተገናኝታችሁ ነው ብትለኝ
እንደ አዲስ ነው የሚያስቀኝ ሁሌ።
አይ ምን ልበላት? አይ ምን እኮ እየተገናኝታችሁ ነው፣ ስጪው እስኪ ስልኩን ነው። ልጁ ደንግጦ ይኸውልሽ ምናምን ምንም አትሰማውም። Loud ኡን አጠፋውና እሺ እሺ ይቅርታ ብሎ ልጁ እና እንደዚህም አይነት አለ።
እና በቲቪ ነው እንጂ የምታደንቅሽ ባሏ አጠገብ ቁጭ ብለሽማ አታደንቅሽም።
እንዴ ኩቹ፣ እንዴ ሰላም ነው? ኩቹ
ሰላም ነው።
የሰፈሩ ሰላምተኛ ልጅ።
ሰላም ነች።
ደህና ናት።
ጋሽ ማንዳ አለማየሁም ሰላም ነው።
ደህና ነው። ሰላም ነው። ሰላም ደህና ናት።
ሚስቱ ሰላም ነች? ሚስቱ ልጃቸው ሳደገ እሺ እንዴ ማርታስ?
ማይኮ ሌር ነው። ደህና ነው። ማርታም ደህና ናት።
ብሩኬም ሰላም ነው።
ሰላም ነው። ሰላም ነው።
ልጃቸው ክሪስ ሰላም ነው።
ደህና ነው። ኧረ ማይኮ ረፍዶብኛል።
እንግዳው ሰላም ነው።
ደህና ነው።
ልጃቸው ተፈታ?
ተፈቷል።
ምንቴስ?
ደህና ነው።
ሱራፌልም ሰላም ነው።
ኧረ ማይኮ ደህና ነው።
አይደለም ኩቹ፣ ያቺ የሚስትክ የአንተ ሚስት የወንድም ያክስት የልጅ ልጁ እሱ ማን ነበር ስሙ?
እንዴ እሱ ደግሞ ማን ነው?
እሱ እኔ ማን ነው? እንትና ነው መሰለኝ። በአምላክ ሰላም ነው።
ደህና ነው።
ሰላም ነው።
ደህና ነው።
ሰላም በልኝ በቃ።
ኧረ በእናትህ
እሺ ኩቹ፣ አንተ ሰላም ነህ?
እና እንደ ዛሬ ቅሞ ማለት ነው እንደ ነገ ጸበል ሊገባ ነው። እና ዛሬን ሲቅም ዋለና በመነጋታው ጠዋት ላይ ደግሞ ማለት ነው ጀበና መጀበን ጀመረ።
ሌሊት ተነስቶ?
ሌሊት ተነስቶ ማለት ነው።
ስንት ሰዓት አካባቢ?
ሰዓት ይጠይቃል።
1 ሰዓት፣ 1 ሰዓት፣ ከቀኑ 1 ሰዓት ምናምን ይሆናል። ከዛ እንዴ ጸበል ልገባ ነው እንዴ ለምን ትጀብናለህ ሲሉት ሰይጣኑን እጅ ከፍንጅ ላስ
ምንድን ነው? እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።